ከዚህ ቀደም ያቀረበው የቀድሞው ድምፃዊ ሙሉቀን መለሰስ ምን ይላል?
ይህ የብዙዎች አድማጮች ጥያቄ እንደሆነ ስለገመትን ሙሉቀንን ደውለን ምን ተሰማህ አልነው።
ለራሱ ለሙሉቀን ስንል ይልቁንም ከፕሮግራም አቀራረብ ስነ ምግባር አኳያ እርሱ ያለንን በሙሉ ማቅረብ አልፈለግንም።
ጥያቄው መመለስ ስላለበት ግን እንዲህ ባጭሩ አቅርበነዋል።
የእኔ ስሜት አንድ ነው። እኔ ዘፈኖችን ተውኳቸው እንጂ ዘፈን መዝፈን አቆምኩ እንጂ ዘፈኖቼ የእኔ አይደሉም። ማንም ይስረቅ ማንም ይጫወታቸው ብዬ አልፈቀድኩም። እነዚህ ዘፈኖች በሚውዚየም ወይንም በማስታወቂያ ሚኒስቴር ወይንም ደግሞ በባህል ሚኒስቴር ውስጥ የኢትዮጵያ ሕዝብ ቅርሶች ሆነው መቀመጥ ያለባቸው ናቸው። ማንም ሊሰርቃቸው አይገባም። አሁን ልጁም ሆነ አሳታሚውም ድርጅት ያደረጉት ሌብነት ነው። ይሄ ዘረፋ ነው። ዓይን ያወጣ ነው። የዱርዬ ስራ ነው የተሰራው። እኔ አልሞትኩም። አንደኛ እኔን ማስፈቀድ ነበረባቸው። እኔም ባልኖር ደራሲዎቹ ሌሎቹ አሉ። የዘፈኖቹ አብዛኛዎቹ ደራሲ እኔ ነኝ። በሙዚቃ arrangement ኡን የሰራሁት አብዛኛውን እኔ ነኝ። ሌሎች ሰዎች የለፉባቸውም ስራዎች ናቸው። አሁን ሲዲውን ያወጡትን flyer ሳይ oldies ብለው ነው ያወጡት። የእኔ ስም የለበትም፣ የደራሲዎችም ስም የለበትም። እንደዚህ አይነት አሳፋሪና አስቀያሚ ሰረቃ እኔ አይቼ አላውቅም በሕይወቴ።
የተሻለ አይነት ሌብነት አለ ብለህ ነው? ሌብነት ከሆነ
የተሻለ ሌብነት ሳይሆን ይሄ በጣም በጣም አንደኛ ድፍረታቸው በጣም ቀላል አይደለም። ሁለተኛ ነገር አሳታሚው ድርጅት ሌላ means ስለሌለው ነው።
ምናልባት ይህንን ሙዚቃ የተጫወተውን ሰው የሚለውን ብትሰማ አስተያየት ይቀየር ይሆን? እሱ ምንድን ነው የሚለው? ለሙሉቀን ካለኝ ፍቅርና አክብሮት ነው ይላል።
እንደዚህ አይነት የሚባል ነገር ከየት እንዳመጣው አላውቅም። መውደድ ሌብነት አያስኬድም። አንደኛ ነገር መጠየቅ ነበረብኝ እኮ ፈቃደኛ መሆን አለብኝ። ይሄ ፍቅር አይደለም። አንደኛ ነገር ነጋዴዎቹ በጣም ህገወጥ ነጋዴዎች ስለሆኑ አንደኛ ነገር ለኢትዮጵያ ኪነ ጥበብ አክብሮት የላቸውም፣ ለባለሙያዎቹ አክብሮት የላቸውም፣ ለኢትዮጵያ ሕዝብ ባህልና ቅርጽ አክብሮት የላቸውም። ነጋዴዎቹ ሲጠይቋቸው የሙሉቀንን ዘፈን ስሩልን ሲሏቸው ነው ሰውየውንም እናከብረዋለን ሙያውንም እንደዚህ መንካት አንፈልግም ብሎ እምቢ ብለዋቸው ነው። ቴዲ ታደሰ እምቢ ብለዋል። ደረጀ ደገፋው የሚባል እምቢ ብለዋል። ሌሎቹ ሌሎቹ እና እምቢ ማለት ነበረበት። ይህም ሰውዬ አንደኛ በህግ የሚያስቀጣ ነው። ሁለተኛ እሱ ብቻ እኮ አይደለም፣ በሙሉ የኔን ዘፈን አሁንም እንዳሞራ ነው የሚናጠቁት።
ሙሉቀን፣ ይሄ የባለቤትነት መብት ውዝግቡ የቆየ ነው፣ የሚቀጥልም ይመስላል። ቅድም ሙዚየም መቀመጥ ነበረባቸው የኢትዮጵያ ሕዝብ ንብረቶች ናቸው ብለሃል። ሙዚቃዎችህን የሚያደንቁ ምናልባት በአንተ ስሜት ይስማሙ ይሆናል። መዘፈን ግን የለባቸውም ብለህ ታስባለህ? በሌላ አነጋገር በስምምነት ሊዘፈኑ አይችሉም ነበር ወይ? አሁን ስምምነት ባለመደረጉ ይችሉ ነበር።
ይችሉ ነበር፣ ይችሉ ነበር። እኔ መፈቀድ አለበት። International law እኮ አለ። የኢትዮጵያ ደግሞ አሁን የ copyright አላት። ኮፒ ማድረግ ችሎታ አይደለም። እኛ ልጆች ሆነን አሁን ጥላሁን ኮፒ እያደረኩ ነው የዘፈንኩት። ከሙዚቃ ውጭ በነበርኩ ጊዜ ነው ለስሜቴ የዘፈንኩት የእሱን ዘፈኖች ነው የሌሎችንም። ግን ሙዚቃ ዓለም ውስጥ ስገባ የራሴን ዘፈኖች ዘፍኜ ነው የታወቅኩት። ሁላችንም ጥላሁንም ቢሆን መሐሙድም ቢሆን ሌሎችም ቢሆኑ የራሶቻችንን ዘፈንና ደራሲዎች የሰጡንን ድርሰቶች እየዘፈን ነው የታወቅነው እንጂ ሰርቀን አይደለም። ኮፒ ማድረግ ችሎታ አይደለም። ትልቁ ችሎታ አለው ልጁ ተብሎ ሊነገርለት የነበረው አስበልጦ ቢዘፍነው ነበር። 2 ዓመትና 3 ዓመት ቁጭ ብሎ አጥንቶ ራሴን መምሰል ማለት የበለጠ ቢዘፍነው ኖሮ አዎ። ለምሳሌ እኔ የሰው ዘፈኖች የድሮ የጥንት ዘፈኖች ዘፍኛለሁ። ሰውነቷን፣ አገሯ ዋሳ መገና፣ የሌሎችንም ሌሎች ዘፈኖች ሁሉ አውጥቼ ስዘፍናቸው ከነበረው ነገር አስበልጬ ነው። ሁለተኛ ሌላ ሰው አስበልጦ እንደማይዘፍናቸው አድርጌ ነው የዘፈንኳቸው። አሁን ይሄ ልጅ አሻሽሎ ከኔ አስበልጦ ቢዘፍነው ኖሮ አንዱ እንደ ጎበዝ የሚያሰኝ ነገር ነው። አንዳንድ ጊዜ እንዳውም ካሴቱ ላይ የነበረው አንዳንድ ስህተቶችን ሙዚቃ መስሎት ሁሉ ዘፍኖታል።
ሰምተኸዋል ሙሉቀን?
አንድ ሁለት ሶስት ዘፈን ሰምቻለሁ።
እስቲ እንደው አስተያየትን ስጠን።
ከዛ ውጭ አልሰማሁም፣ ልሰማውም አልፈለኩም።
አበላሽቶታል አበላሽቶታል ነው የምትለው ግን
Oh yes, oh yes። አንደኛ ነገር ይኸውልህ ምን መሰለህ፣ ሰው ራሱ መተባበር አልነበረበትም። ይሄንንማ ሙሉቀን original ኡን ሰምተነዋል፣ ሌላ አዲስ አቅርቡልንና እንወቃችሁ ብሎ መጠየቅ ነበረበት እንጂ ህዝቡ ራሱ የሌባ ተቀባይ መሆን የለበትም። አንደኛ ኪነ ጥበብ በሙሉ ይሞታል። ሁለተኛ ዘፈኖቹ ይረክሳሉ። አንዱ ከአንዱ ግጥም ላይ ይሰርቃል፣ አንዱ melody ውን ይሰርቃል። እንደዚህ እየተባለ እኔ ምን ምን እንደሚሻለኝ አላውቅም። ለእኛ ህዝብ
ካለ ፈቃድ መጫወቱ ስህተት ነው በሚለው ብዙ ሰው ሊስማማ ይችል ይሆናል። ግን ውንጀላው አይከብድም ሙሉቀን?
ስህተት ብቻ አይደለም፣ ሌባ ነው። ሌላ ምንም ቃል የለኝም። ደግሞ ውንጀላው አይከብድም ወይ ትላለህ እንዴ? እናንተ ልታወግዙት ይገባል።
ትክክል እንዳልሆነ ሌብነት ነው እንጂ ይሄ ምን ትለዋለህ? አላስፈቀደኝ። Plus የኔን ስምና የደራሲዎችን ስም እንኳን ያወጡ ዘፈን ላይ አልሶሳም። 13 ዘፈን እኮ ነው የሰረቀው ይሄ ልጅ።
የእሱንም ያንተንም አድማጭ ይሰማል። ፍርዱን ለአድማጭ እንሰጣለን። እኛ ማውገዙም
አድማጭ አይደለም እሱማ ፍርድ ቤት ቀርቧል። ፍርድ ቤቱ ነው የሚፈርድ። Already ከስሻለሁ።
ሙሉቀንን የሚከተል ጥያቄ ያቀረብካቸውን ሀሳቦች አንድ መስመር እንድናሰምርባቸው ነው። አንድ፣ ህጋዊ ባልሆነ መንገድ ያለ ፈቃድ ማሳተም ወንጀል ነው፣ ከሌብነት ይቆጠራል ብልሃል። እሱን አንድ ነጥብ እንያዝ። ሁለተኛ፣ ቀደም ብለህ ስትጀምር ሙዚቃ በዛ መንገድ እንደቀጠልክና ከአንተ በፊት የተጫወቷቸውን እንደውም አሻሽለህ ደረጃቸውን ከፍ አድርገህ መጫወት እንዲህ ሲሆን ግን ትልቅ ቁም ነገር እንደሆነ ጠቅሰሃል። ሶስት፣ ሙዚቃ ማስመሰል ሳይሆን የራስ መጫወት ነው ብለሃል። ይሄ ልጅ ግን መጀመሪያ ጊዜ ያንተን አስመስሎ መሞከሩ ፍቃድ ሳያገኝ ከማድረግ ውጭ ያለው መዘፈን የለበትም የሚለው አያሻማም?
አያከራክርም።
ለምን?
ለምን መሰለህ? ማንም ዘፋኝ የሚታወቀውና የሚለፋው የሚሰራው የራሱን ፈጠራዎች አቅርቦ በራሱ style ለመታወቅ ነው እንጂ የሰው ዘፈን የት ሰምተህ ታውቃለህ? እኛ ድሮ እኔም ጥላሁንም መሐሙድም ሌሎችም ሆነ ጭራሽ የደረሶቻችንን ወይንም የራሳችንን ድርሰቶች ነው ይዘን የታወቅነው። በጣም የሚያስገርመው ነገር ድሮ ስንዘፍን ካሴት ለማሳተም ወይንም ሸክላ ለማሳተም ስንዘጋጅ አንዱ ሰው ከመካከላችን የዚች ቦታ ላይ የበቀለን ወይንም የእከሌን ትመስላለች ካለ እንቀይራታለን እንጂ አንሰርቅም። ውድድራችን የሌላውን ዘፈን እንዳይመስል ነው። ከተመሳሰለ ምን አይነት ነገር ነው ለህዝቡ የምናቀርበው? እንኳን ልንሰርቅ ማለት ነው።
የእነዚህ 13 እና 14 ዜማዎች ባለመብት አንተ ብቻ ነህ? ሙሉቀን ነው? ግጥምና ሌሎች አስተዋጽኦ ያደረጉ ሰዎችም ይካተታሉ?
እኔም መክሰስ አለብኝ እንጂ እኔ ካልከሰሱ ብቻቸው መክሰስ አይችሉም።
እኮ ብቻህን ለምን አብራችሁ ነው የምትከሱት ግን?
መናገር አለብኝ ስለነሱ። Oh yes.
አይ ሌሎችም ይጨምራሉ ለሚለው ጥያቄ ነው። መልካም። እኛ እንግዲህ ሙሉቀን የሁለታችሁንም ወገን አቅርበናል አድማጭ።
እናንተም ይኸውልህ ምን መሰለህ፣ በዚህ ሙያ ላይ ያላችሁ ሰዎች ይሄንን ነገር ዝም ብላችሁ ካቀረቧችሁት ነገም ተነስቶ ሌላ ነገር ያደርጋል። እርግጥ ነው የዘፋኞቹና የሙዚቀኞቹ ስህተት ነው። ጥሩ ማህበር ማቋቋም ስላቃታቸው አንድና ሁለት ሶስት ነው የሚሉ ዘፋኞች ስለሌሉበት በመካከሉ ደግሞም እኔ ነኝ ከ1,000 ብር አንስቼ 50,000 ብር ያስደረስኩት። ብዙ ስራ የሰራሁለት ለሙዚቃ እኔ ነኝ። እንዴት የኢትዮጵያ ሙዚቃ እንዴት አድርገው እንደመዘበሩት ብታውቁ እናንተ ከኔ የበለጠ ትጮሁ ነበር።
ሙዚቃ ቢፈልገው ይጥፋ ትላለህ፣ የሃይማኖት ተከታይ ስለሆንክ ምን አስጨነቀህ አሁን ግን?
አልገባህም አባባሌ። እኔ አሁን ልሰራው ፈልጌ አይደለም፣ ልኖርበት ፈልጌ አይደለም የማወራው። እኔ የማወራው የነበሩት ነገሮች በቃ በሚውዚየም ውስጥ ተቀምጠው ይቀመጡ እንጂ ማንም ሰው አይንካቸው ነው።
ያንተን ፍቃድ ካገኙ ግን ቅድም ያልከው ነገር አለ። የፍቃዱና አትፈቅድም።
እኔ አልፈቅድም። አንደኛ ነገር አዎ፣ ማንም ሰው ዘፈኖች እንዲዘፍን አልፈቅድለትም። በአደባባይ የሚከራከረኝ ጎበዝ ነኝ የሚል ዘፋኝ ካለ ይምጣና ያነጋግር። ህይወቴ ናቸው፣ ጨምቄ የሰሯቸው ናቸው። ዳግም ምንም አይነት ዘፈን እንደማይዘፈን አድርጌ ነው። አሁን ሰውነቷን ተመልከተው፣ ከሞናሊዛ ይበልጣል የተዘፈነው አዘፋፈን። እንደዚህ ሙሉ ቀላል አዘፋፈንና ከንቱነት አይደለም ደግሞ እንትን ያደርጓቸው። ለኢትዮጵያ ሙዚቃ ደግሞ የመጨረሻው ትልቁ ዘፋኝ የሚባለው ሰውዬ ነው። እዛ ውስጥ ገብቼ መናገር ስለማልፈልግ ነው እንጂ።
ውይይታችን እዚህ ላይ ማብቃት አለብን። በጣም እናመሰግናለን። እግዚአብሔር ይስጥልን ሙሉቀን።